ሀገሪቱን ለማተራመስ እየተንቀሳቀሰ ያለውን የጠላት ኃይል በጀግንነት በመፋለም የእድገት ጉዟችንን እናስቀጥላለን ሲሉ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ተናግረዋል። ርዕሰ መስተዳድሩ ይህንን ያሉት የደቡብ ክልል ልዩ ኃይል ሁለተኛው ዙር ሀገራዊ ግዳጅ ሽኝትና የሰንደቅ ዓላማ ርክክብ በስነ ስርዓት በሐዋሳ በተካሄደበት ወቅት ነው። በሽኝት ስነ ስርዓቱ ላይ የተገኙት አቶ ርስቱ እንደተናገሩትም አሁን ላይ መላው ኢትዮጵያውያን ሀገሪቱ ሉዓላዊነቷን ለማስጠበቅ በሁሉም ዘርፍ እየተንቀሳቀሰች ያለበት ነውና ሌሎችም ይህንን በማድረጋቸው ይበረታታሉ ብለዋል። ይህ የጀግንነት ተግባር ሀገሪቱ በለውጥ ሂደት ውስጥ ከገባችበት ጊዜ ጀምሮም እየተፈታተናት ካለው ችግር ለመውጣት የተጀመረ ነው ብለዋል። ሀገሪቱን ለማተራመስ እየተንቀሳቀሰ ያለውን የጠላት ኃይል በጀግንነት ለመፋለምም የእድገት ጉዟችንን እናስቀጥላለን ያሉት ርዕሰ መስተዳድሩ አሸባሪውን የህወሓት ጁንታ ኢትዮጵያውያን በጋራ እያንኮታኮቱት መሆኑንም ገልጸዋል።
እንግዲህ የጁንታው አሸባሪ የህወሓት ኃይል እንደሚታወቀው ሀገራችንን ሉዓላዊነት በመድፈር መላው ሀገራችንን ለማፈራረስ መላው ህዝባችንን ወደ እልቂት ለማስገባትና ለመበታተን አሲሮ ሲሰራ ቆይቷል። ኢትዮጵያውያን በፈንታው ደግሞ በአንድነት ቆመው ይህ የጠላት ኃይል ይህ አሸባሪ ኃይል እንደማይሳካለት በተግባር አሳይተዋል። በቅርብ ጊዜም እንዳያችሁት መላው የኢትዮጵያ ህዝቦች ከጀግናው መከላከያ ኃይላችን፣ ከሰራዊት፣ ከፖሊስ ኃይላችን እንደዚሁ በአካባቢ ካሉ የሚሊሻ ኃይሎቻችን ጋር በጋራ በመሆን ይህንን ኃይል አንበርክከዋል። ይህንን ኃይል ከነበረው ታላቅ እዝና አቅም አንኮታኩተዋል።
የኢትዮጵያውያንን ከፍታ ሰላምና እድገቷን የማይፈልጉ ኃይሎች ሉዓላዊነታችንን እየተፈታተኑት ነው ያሉት አቶ ርስቱ መንግስት በትግራይ ህዝብ ላይ የሚያደርሰውን ጫና ለመቀነስ የተኩስ አቁም ስምምነት ማድረጉን ተከትሎ በጁንታው ርዝራዥ ህዝቡ ተጎጂ መሆኑን ተናግረዋል። አሸባሪው ኃይል በተለያየ መልኩ በሚፈጥረው ፕሮፓጋንዳና ኢትዮጵያን ለመከፋፈል በተለመደው ሴራም እየሰራ እንደሚገኝ አንስተዋል። ሆኖም አሸባሪው ለሚሰራው ሴራ መላው ኢትዮጵያውያን ላይ ያነጣጠረ የሀገር ስጋት መሆኑን በተግባር በመረዳት በመንቀሳቀስ ላይ መሆኑን ጠቅሰው የክልሉ ልዩ ኃይልም ይህንን ሀገራዊ ጥሪ ለመወጣት ኃላፊነቱን በቁርጠኝነት እንደሚወጣም እርግጠኛ ነኝ ብለዋል።
አሁንም በቅርብ ጊዜ ከሰላም ማወጅ መንግስታችን ሰላም አውጆ ተኩስ አቁም አውጆ ከወጣ በኋላም እየፈጠረው ባለው አገር የማተራመስ ሴራ እንዳይቀጥል የክልላችን ጀግኖች የመከላከያ የልዩ ኃይል አባላት ወደ ግንባር በመሄድ ይህንን ኃይል በጀግንነት እየተፋለሙት የሀገራቸውን የሕዝባቸውን ደህንነት እያስጠበቁ ይገኛሉ። አሁንም ይህንን ሁኔታ ለሁለተኛ ጊዜ እዚህ የተገኛችሁ የልዩ ኃይላችን አባላት በጀግንነት ጥሪውን ተቀብላችሁ ዛሬ እነሆ ለኢትዮጵያ ለሀገሬ እቆማለሁ፣ ሕይወቴን እሰጣለሁ የሚል አኩሪ ስራ ለመስራት እዚህ ተገኝታችኋል። ይሄ እንግዲህ ባለፉት 3 ዓመታትም ስታደርጉት የነበረ ተግባር ነው። ባለፉት 3 ዓመታት በክልላችን በተለያዩ አካባቢዎች ይሄ ኃይል ሲፈጥሮ የነበረውን የጸጥታ መደፍረስ ስታመክኑ፣ መስዋዕትነት ስትከፍሉ፣ የህዝባችሁን ደህንነት ስትጠብቁ የቆያችሁበትን አኩሪ ተግባር አካል ነው።
የጥፋት ኃይሉ ከእኩይ ተግባሩ እስካልተመለሰ ድረስም የክልሉ ሕዝብ ስንቅና ሌላውንም የደጀንነት ድጋፉን በመቀጠል ከጸጥታ ኃይል ጎን እንደሚሰለፍ አስታውቀዋል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በበኩላቸው ተልዕኮ ፈተናዎችን በማለፍ የብልጽግና ጉዞን ለማረጋገጥ የምንሰራበት ነው ብለዋል። አዲስ ሀገር በቀል አስተሳሰብና የመጪው ትውልድ ቀጣይነትን የምናጎለብትበት ነው። ለኢትዮጵያዊ አንድነት ትኩረት ሰጥታችሁ በብቃት እንደምትወጡም እርግጠኛ ነኝ ሲሉ ገልጸዋል።
የ3 አስርት ዓመታት በሴራ የተገነባና የሻገተ አስተሳሰብ ግብዓተ መሬት ለመፈጸም ርብርብ የምናደርግበትና ኢትዮጵያዊ አንድነትና የጀመርነውን ፈጣን ልማት እንቅስቃሴ ቀጣይነት ለማረጋገጥ ትኩረት ሰጥተን በብቃት ተልዕኮ የምንወጣበት በመሆኑ በሀገራችን ታሪክ የክልላችን ሕዝቦች ለሀገር ቀጣይነትና ለሉዓላዊነታችን በሚደረግ ትግል በዚህ ትውልድ ዘመን ደግሞ አዲስ አሻራ የምታኖሩ በመሆኑ ልዩ ተልዕኮ ነው።